የቤንዚን የችርቻሮ ዋጋ ለመጀመሪያ ጊዜ ከ100 ብር ተሻገረ። የዓለም ጤና ድርጅት ኬሚካሉ ከባድ የራስ ምታት ወይም epilepsy፣ stroke፣ የነርቭ ህመም፣ የልብና የአእምሮ፣ የአጥንት ችግር እንዲሁም የመተንፈስ ችግሮችን ሲከፋ ደግሞ ወደ ሞት ሊያደርስ እንደሚችል ያስገነዝባል። እንዲሁም ታጣቂዎች አደረሱት በሚባል ጥቃት ከ9 ዓመታት በላይ የንጹሐን ግድያ ልጓም ባልተገኘለት የደቡብ ኢትዮጵያ ክልል ኮሬ ዞን አሁንም ንጹሐን ተገድለዋል ተብሏል። ሰላም ውድና የተከበራችሁ የኢትዮጵያ ዴይሊ ተከታታዮች፣ በዛሬው የመረጃ ዝግጅታችን ከላይ ያየናቸውን አንኳር መረጃዎች የምናይ ይሆናል። Subscribe በማድረግ የቤተሰባችን አባል ይሁኑ። አብራችሁን ቆዩ። ታጣቂዎች አደረሱት በሚባል ጥቃት ከ9 ዓመታት በላይ የንጹሐን ግድያ ልጓም ባልተገኘለት የደቡብ ኢትዮጵያ ክልል ኮሬ ዞን አሁንም ንጹሐን ተገድለዋል ተብሏል። ስማቸው እንዲነገር ያልፈለጉ የዞኑ አካል ለቲክቫህ ኢትዮጵያ በሰጡት ቃል ታጣቂዎች ባደረሱት ጥቃት ባለፉት 48 ሰዓታት ብቻ የሁለት ሰዎች ሕይወት አልፏል ብለዋል። በዞኑ ኬረዳና ጀሎ በተሰኙት ቀበሌዎች አንታዮ ዦላኑና አድማሱ አሰፋ የተባሉ ሰዎች ታጣቂዎቹ ሰነዘሩት በተባለ ጥቃት መገደላቸውን ከቤተሰቦቻቸው መረጋገጡን ነው የገለጹት። አቶ አንታዮ ዦላ የተገደሉት ከትላንት በስቲያ ታህሳስ 28 ቀን 2017 ዓ.ም ከቀኑ 11 ሰዓት ተኩል ኬረዳ ቀበሌ መሆኑን አስረድተው ገዳዮቹ ከገላና ወረዳ ሻሞሌ ሽዳ ታጥቀው ወደ ኮሬ ዞን ዘልቀው ገብተው ነው ብለዋል። በዚሁ ቀበሌ ጥቃት ከመፈጸም ተጨማሪ የቤት እንስሳትን ዘርፈዋል ብለው አድማሱ አሰፋ ደግሞ ታህሳስ 29 ቀን 2017 ዓ.ም ከቀኑ 6 ሰዓት ተኩል ገደማ ጄሎ ቀበሌ ተገድለዋል ሲሉ ገልጸዋል። ገዳዮቹ የጋላና ወረዳ የቡልቶ ጃልደሳ ታጣቂዎች ወደ ኮሬ ዞን ዘልቀው በመግባት ጥቃት ፈጽመው ነው ብለዋል። ባለፉት ቀናት ጥቃት ለመሰንዘር ከፍተኛ እንቅስቃሴ እንደነበር ከህዝብ አስተያየት መረጃ መመልከት ተችሎ ነበር። መረጃዎቹ ከጃሎ፣ ኬረዳ፣ ዞቀሳ፣ ጋሙሌ፣ ሻሮ፣ ጎልቤ፣ ቆቦ፣ ዶርባዴ ቀበሌያት ተሰባስበዋል ነው ያሉት። የንጹሐን ጥቃቱ እንዲቆም ለመንግስት አሳስበው እንደሆን በቅርቡ ቲክቫህ ኢትዮጵያ ጥያቄ ያቀረበላቸው በህዝብ እንደራሴዎች ምክር ቤት የዞኑ ህዝብ ተወካይ አምዛዬ ያወቀ በፓርላማ ቢያሳውቁም ድርጊቱ እንዳልቆመ ገልጸው ነበር። ነዋሪዎቹ በየቀኑ ይገደላሉ፣ የአንዱ ግድያ ይገለጻል፣ የአንዱ አይገለጽም፣ ሰው ተሰላችቷል ብለዋል። መንግስት ትኩረት ቢሰጥ ኖሮ ያ አካባቢው የሚያስቸግር አይደለም፣ ጠባብ ቦታ ነው፣ ገላና ሸለቆና ነጭ ሳር ፓርክ እነዚህ ሽፍቶች የሚንቀሳቀሱበት ነው ብለው ነበር። ከዚህ ቀደም ስለ ጉዳዩ የጠየቅናቸው በክልሉ ምክር ቤት የቀድሞ አማሮ ምርጫ ክልል ተወካይ አቶ ዜናነህ አዱላ በበኩላቸው አካባቢው ከ2009 ዓ.ም ጀምሮ በጸጥታ ችግር የወደቀ ነው ማለታቸው ይታወሳል። በአካባቢው ላይ ከመንግስት ተቃርኖ የሚንቀሳቀሰው የሸኔ ታጣቂ መኖሩ ሁኔታውን አባብሶታል ብለው መንግስት ቸልተኛ ሆኗል የሚል ግምገማ አለን ሲሉ ተናግረው ነበር። ከወራት በፊት ቃሉን የሰጠን ዞን ኮሚኒኬሽን ባለፉት ዓመታት ከ300 በላይ ንጹሐን በታጣቂዎች ተገድለዋል ማለቱም አይዘነጋም። የቤንዚን የችርቻሮ ዋጋ ለመጀመሪያ ጊዜ ከ100 ብር ተሻገረ። የቤንዚንና የአውሮፕላን ነዳጅ የችርቻሮ መሸጫ ዋጋ ለመጀመሪያ ጊዜ ከ100 ብር ተሻገረ። የንግድና ቀጠናዊ ትስስር ሚኒስቴር ማክሰኞ ምሽት ታህሳስ 29 2017 ዓ.ም የነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ ማሻሻያ ማድረጉን አስታውቋል። ማሻሻያውን ተከትሎ 91 ብር ሲሸጥ የነበረው ቤንዚን 101 ብር ከ47 ሳንቲም ገብቷል። በዚህም መሰረት የቤንዚን ዋጋ ለመጀመሪያ ጊዜ ከ100 ብር ተሻግሯል። ከታህሳስ 29 2017 ዓ.ም ምሽት በተደረገው የዋጋ ማሻሻያ የአውሮፕላን ነዳጅ የችርቻሮ ዋጋም በተመሳሳይ 3 አሃዝ ገብቷል። የአውሮፕላን ነዳጅ አዲሱ ዋጋ 109.56 ብር ሆኗል። ኬሮሲንና ነጭ ናፍጣ ደግሞ የ8 ብር ጭማሪ አሳይተው በሊትር 98.29 ብር መሸጫ ዋጋ ወጥቶላቸዋል። ባለፈው ዓመት ሐምሌ ወር መጨረሻ ተግባራዊ መደረግ ከጀመረው የማክሮ ኢኮኖሚ የፖሊሲ ለውጥ ወዲህ የነዳጅ ምርቶች ላይ ማሻሻያ ሲደረግ ይህ ለሁለተኛ ጊዜ ነው። የመጀመሪያው ማሻሻያ የተደረገው ባለፈው ጥቅምት ወር ላይ ነበር። በጥቅምት ማሻሻያ በተደረገበት ወቅት የንግድና ቀጠናዊ ትስስር ሚኒስቴር የዓለም የነዳጅ ዋጋ መነሻ በማድረግ የነዳጅ የችርቻሮ ዋጋ ማስተካከያ በየሶስት ወሩ የሚደረግ ሲሆን ለአንድ ዓመት የሚቆይ ጥቅል ድጎማ ይደረጋል ብሎ ነበር። ከማክሮ ኢኮኖሚ የፖሊሲ ለውጥ በኋላ በቤንዚን፣ ኬሮሲን እና ነጭ ናፍጣ ላይ የ20 ብር ገደማ ጭማሪ ተደርጓል። የአውሮፕላን ነዳጅ ደግሞ የ39 ብር ጭማሪ አድርጓል። ባለፈው ሐምሌ ተግባራዊ በተደረገው የማክሮ ኢኮኖሚ ማሻሻያ ፕሮግራም የውጭ ምንዛሬ ግብይት በገበያው አማካኝነት እንዲበየን ማድረጉ ይታወሳል። ከዚህ በተጨማሪም የገንዘብና የፊስካል ፖሊሲዎች ላይ ማሻሻያዎችም አድርጓል። መንግስት ፕሮግራሙን ይፋ ባደረገበት ወቅት ተጋላጭ የህብረተሰብ ክፍሎች ለመደገፍ የሚያስችሉ ተግባራት ይከናወናሉ ብሎ ነበር። ከነዚህ ተግባራት መካከል የነዳጅ ዋጋ ጭማሪውን በከፊልም መደጎሙ አንዱ ነው። በገና በዓል ምሽት የተደረገው የነዳጅ ውጤቶች የችርቻሮ መሸጫ ዋጋ ሁለተኛው ዙር ሲሆን ቀጣዩ ከ3 ወር በኋላ ይደረጋል ተብሎ ይጠበቃል። ከዋጋ ማሻሻያው 3 ሳምንት ቀደም ብሎ በህዳር መጨረሻ የኢትዮጵያ ነዳጅ አቅራቢ ድርጅት ለአዲስ ማደያዎች ነዳጅ ላለማቅረብ መወሰኑን አስታውቆ ነበር። ድርጅቱ ከዚህ ውሳኔ ላይ የደረሰው መንግስት ወደ ሀገር ውስጥ የሚያስገባውን ነዳጅ ለመቀነስ እየተሰራ በመሆኑ ነው። ድርጅቱ ይህን ውሳኔ ያስታወቀው ለነዳጅና ኤነርጂ ባለስልጣን በጻፈው ደብዳቤ ነበር። የነዳጅ አቅራቢ ድርጅት ለአዲስ ማደያዎች ነዳጅ ላለማቅረብ የወሰነው የድርጅቱ የሥራ አመራር ቦርድ ባደረገው ስብሰባ ጉዳዩ ከመንግስት ፖሊሲ ጋር የሚቃረን ሆኖ ስላገኘው እንደሆነ በደብዳቤው ላይ ጠቅሷል። ከዚህ በተጨማሪም የድርጅቱ የሥራ አመራር ቦርድ መንግስት ወደ ሀገር የሚገባውን የነዳጅ መጠን ለመቀነስ እየሰራ ባለበት ሁኔታ ለእነዚህ ማደያዎች ነዳጅ ማቅረብ ከመንግስት ፖሊሲ አንጻር ተገቢ አለመሆኑን አቅጣጫ አስቀምጧል ሲል ከአንድ ወር በፊት በጻፈው ደብዳቤ ውሳኔውን አስረድቷል። በትግራይ ወርቅ ለማውጣት የሚውሉ አደገኛ ኬሚካሎች የደቀኑት ከባድ አደጋ። ከ2 ዓመት ደም አፋሳሽ ጦርነት ማብቃት በኋላ በትግራይ ክልል ህገወጥ የማዕድን ማውጣት ተግባር በስፋት እየተካሄደ መሆኑ በተደጋጋሚ እየተነገረ ነው። በዚህ ህገወጥ የማዕድን ማውጣት ሂደት በትግራይ ኃይሎች ውስጥ የሚገኙ ግለሰቦች፣ የጸጥታ ኃላፊዎች እንዲሁም በክልሉ አስተዳደር ውስጥ ያሉ ከፍተኛ ባለስልጣናት እጃቸው እንዳለበት ነዋሪዎችና በተለያዩ ደረጃ የሚገኙ ባለስልጣናት ያምናሉ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በጉዳዩ ላይ ከዚህ ቀደም እንደተናገሩት ማዕድን ማውጣቱ ሂደት ህገወጥ ከመሆኑ ባሻገር በተፈጥሮ ላይ የሚያስከትለው ጉዳት አሳሳቢ እንደሆነ ጠቁመው ነበር። በወርቅ ማውጣት ስራው ወቅት ለአገልግሎት የሚውሉት አደገኛ ኬሚካሎች በተፈጥሮ፣ በሰውና በእንስሳት ላይ ጉዳት እያደረሱ በመሆናቸው ሁኔታው እጅግ አሳሳቢ እንዲሆን እንዳደረጉት ነዋሪዎች ይናገራሉ። ማዕድን ማውጣቱ በሚካሄድበት በሰሜናዊ ምዕራብ ትግራይ ዞን አንዳንድ አካባቢዎች ላይ ጥናት ያደረጉ ባለሙያዎች ለሰውና ለአካባቢ አደገኛ የሆኑ ኬሚካሎች ከመጠን በላይ ጥቅም ላይ እየዋሉ እንደሆነና አያያዛቸውም ስርዓት እንደሌለው ለቢቢሲ ተናግረዋል። በሰሜን ምዕራብ ትግራይ ክልል የሚገኙ እንደ አስገደ ጽምብላ፣ ዛና፣ አዲያቦና ጽምብላን ጨምሮ በቆላ ተንቤንና በሐውዜን አካባቢዎች ሰፊ የወርቅ ቁፋሮ እንቅስቃሴዎች እየተካሄዱ ይገኛሉ። በእነዚህ አካባቢዎች የትግራይ ኃይሎች አባላት፣ የአካባቢው ወጣቶችና ታዳጊዎች፣ ተፈናቃዮች፣ ቻይናውያን እንዲሁም ሌሎች በወርቅ ማውጣት ተግባር ላይ ተሰማርተው እንደሚገኙ ይነገራል። የወላጆቼ ከብቶች አለቁ። በፈጠራ ስራዎቹ የሚታወቀው ወጣት እበለገሰ በላዕላይ አዲያቦ ወረዳ ምድረ ፈላሲ ቀበሌ የሚኖሩ በእርሻ የሚተዳደሩ ወላጆቹ ባለፉት 2 ዓመታት ውስጥ የነበራቸው ከብቶች መሞታቸው ይናገራል። የአካባቢው ማህበረሰብ የሚተዳደረው በግብርና፣ በእንስሳት እርባታና በባህላዊ መንገድ ወርቅ በማውጣት ሲሆን አሁን በህገወጥ መንገድ ኬሚካሎችን በመጠቀም ወርቅ ማውጣት በመስፋፋቱ የነዋሪዎችና የእንስሳቶች ደህንነት አደጋ ተጋርጦበታል። ወላጆቼ መጀመሪያ ከብቶቻቸው በምን ምክንያት እንደሚታመሙ አልገባቸውም ነበር። ነገር ግን ወደ 13 የሚሆኑት ሞተውባቸዋል። አሟሟታቸውም በስቃይ የተሞላ ነበር ሲል አበ ለቢቢሲ ገልጿል። እንስሳቱ የሞቱበት ምክንያት በምርመራ ባይረጋገጥም በአካባቢው የሚገኘውን የተበከለ ውሃ ከጠጡ በኋላ መሞታቸውን ነዋሪዎቹ ያምናሉ። ወላጆቹ ለእርሻ የሚገለገሉባቸው በሬዎቻቸው በማለቃቸው በአማራጭነት ግመሎችን ገዝተው ማረስ እንደጀመሩ ይናገራል። ከዚሁ ጋር ተያይዞ በወንዞች አካባቢ ወርቅ የሚያጥቡ ግለሰቦች እጆቻቸው እንደተጎዱ መመልከታቸውን ማዕድን የሚወጣባቸው አካባቢዎች ጥናት ያካሄዱ ባለሙያዎች ለቢቢሲ ተናግረዋል። የእበ ቤተሰቦች እንዳጎሾ በሚባል ወንዝ አካባቢ ይኖራሉ። በዚህ ወንዝ ውስጥ ወርቅ የሚያጥቡ በርካታ በባህላዊ መንገድ ወርቅ የሚያወጡ ሰዎች ያሉ ሲሆን በተጨማሪም ወንዙ ለሰዎችና ለእንስሳት መጠጥነት እንደሚውል ነዋሪዎች ይናገራሉ። እበ እንደሚያስታውሰው ቀደም ሲል ወንዙ ጥርት ያለ ስለነበር ጎንበስ ብለን የምንጠጣው ንጹህ ነበር። አሁን ግን ደፍርሷል። ሰው ግን ሙሉ በሙሉ ለመጠጥ ጭምር እየተጠቀመበት ነው። ለደህንነታቸው ሲሉ ስማቸው እንዳይጠቀስ የፈለጉ አንድ ነዋሪ በበኩላቸው ከወንዙ ውሃ ጋር በተያያዘ የእንስሳት ሞት መከሰት ሲጀምር በአካባቢው ለወርቅ ማዕድን ማውጣት እየዋሉ ያሉት ኬሚካሎች ያስከተሉ ችግር ሊሆን ይችላል ብለን እንገምታለን ብለዋል። በወርቅ ማውጣቱ ሂደት አፈሩን ከወርቅ ለመለየት ውሃ አስፈላጊ በመሆኑ በቁፋሮ ላይ የተሰማሩ በርካታ ግለሰቦችና ቡድኖች ወንዞች ባሉባቸው አካባቢዎች ሰፍረው ይህንን ተግባር ያከናውናሉ። በአሁኑ ወቅት በትግራይ ክልል ውስጥ ከሚገኙ ወንዞች መካከል እንዳጎሾ የተባለውን ወንዝ ጨምሮ ከአዲ ዳውሮ እስከ መረብ ባለው ተፋሰስ ዙሪያ ወርቅ የሚያወጡት ግለሰቦች የወንዞቹን ውሃ እንደሚጠቀሙ ነዋሪዎቹ ይገልጻሉ።
እየተካሄደ ነው በሚባለው ህገወጥ የወርቅ ቁፋሮ ላይ ከግለሰቦችና ከቡድኖች በተጨማሪ የቁፋሮ ከባድ ተሽከርካሪዎች ወይም ኤክስካቫተር ያሰማሩ ባለሀብቶችና ማህበራት ተሳታፊዎች መሆናቸውንም ነዋሪዎች ይናገራሉ። የመርዛማ ኬሚካሎች ስርጭት። በቅርቡ በኬሚካል ኢንጂነሪንግ፣ በኬሚስትሪና በሌሎችም ዘርፎች የሰለጠኑ ባለሙያዎችን ያካተተ ቡድን የወርቅ ቁፋሮ በሚካሄድባቸው የሰሜን ምዕራብ የትግራይ አካባቢዎች የቅድመ ዳሰሳ ቅኝት አድርጓል። በዚህም ቀደም ሲል በትግራይ ሰሜን ምዕራብና መካከለኛ ዞኖች ውስጥ በዝቅተኛ ደረጃ በባህላዊ መንገድ ይካሄድ የነበረው የወርቅ ማውጣት ስራ አሁን በመካከለኛና በከፍተኛ ደረጃ ወደሚካሄድበት ደረጃ ከፍ ማለቱ ተጠቅሷል። በባህላዊ ዘዴ ወርቅ በማውጣት የሚተዳደሩ ሰዎች በወንዞች አካባቢ ሰፍረው አፈሩን በወንዙ ውሃ በማጠብ ነበር ወርቁን የሚለዩት። ይህም ከ98% በላይ ድርሻ ይይዝ እንደነበር ይነገራል። አሁን ግን መልኩን ቀይሮ የወርቅ ቁፋሮ በከፍተኛ ደረጃ እየተካሄደ እንደሆነ የምርምር ቡድኑ መሪና በአክሱም ዩኒቨርሲቲ ከፍተኛ ተመራማሪ የሆኑት ዶክተር ዮናስ ወልደማርያም ለቢቢሲ ተናግረዋል። በከባድ ማሽኖች የታገዘ ወርቅ ማውጣት ስራ እየተካሄደ ነው። ይህም ትላልቅ ተራራዎችን በመቆፈር ነው የሚከናወነው። ወርቅ አነፍናፊ በሚባሉ ማሽኖችና በኤክስካቫተር በመታገዝ ነው ወርቅ ማውጣቱ እየተካሄደ ያለው ሲል ያብራራል። የትግራይ ጊዜያዊ አስተዳደር ህገወጥ መሆኑን በተደጋጋሚ በሚገልጸው የወርቅ ቁፋሮ ላይ ተሰማርተው የሚገኙት ግለሰቦችና ቡድኖች ወርቅ ለማጠብ የሚያገለግሉ ኬሚካሎችን በስፋት እየተጠቀሙ እንደሆነ ለመረዳት መቻሉን ይጠቅሳል። የቅድመ ዳሰሳ ቅኝቱ በሰሜን ምዕራብ ዞን በሰየምቲ አዲያቦ ወረዳ ውስጥ በሚገኙ የተለያዩ የወርቅ ቁፋሮ የሚካሄድባቸው ቦታዎችን ሸፍኗል። በታህታይ አዲያቦ፣ አስገደ ጽብላል እና ወርኢ የሚካሄዱ ሰፋፊ የወርቅ ማውጣት እንቅስቃሴዎች እንዳሉ ይነገራል። በአጠቃላይ የማዕድን ማውጣቱ ሂደት ከተለመደው ባህላዊ አሰራር ወደ መካከለኛና ከፍተኛ ደረጃ ሲሸጋገር ኬሚካሎችን መጠቀሙ የማይቀር ነው። በአካባቢው መርዛማ ኬሚካሎች ጥቅም ላይ እየዋሉ ነው። አንዳንዶቹ ሜርኩሪ፣ ሌሎቹ ደግሞ ሳይናይድ እየተጠቀሙ ናቸው በማለት አደገኛ ኬሚካሎች ጥቅም ላይ መዋላቸውን ማረጋገጥ እንደተቻለ ተመራማሪው ያስረዳሉ። የእነዚህ በወርቅ ማዕድን ማጣራቱ ሂደት ላይ ጥቅም ላይ እየዋሉ መሆናቸው የሚነገርላቸው አደገኛ ኬሚካሎች ምን ያህል አገልግሎት መዋላቸውና እያደረሱት ያለውን ጉዳት ለማወቅ ተጨማሪ ጥናት እንደሚፈልግ ባለሙያዎቹ ተናግረዋል። በወርቅ ማዕድን ማጣራት ሂደት ውስጥ የተለያዩ አይነት ኬሚካሎች ጥቅም ላይ የሚውሉ ሲሆን ኬሚካሎቹ በተፈጥሮ አካባቢ፣ በሰዎችና በእንስሳት ላይ ቀላል የማይባል ጉዳት እንደሚያደርሱ ባለሙያዎቹና ነዋሪዎቹ ይናገራሉ። ሜርኩሪ። የዓለም ጤና ድርጅት እንደሚለው ከፍተኛ የጤና ጉዳቶችን ከሚያስከትሉ 10 ኬሚካሎች ወይም ንጥረ ነገሮች አንዱ የሆነው ሜርኩሪ አደገኛ ኬሚካል በመሆኑ መሬት ላይ ከፈሰሰ ሊወገድ ወይም ሊጠፋ አይችልም። ይህ ኬሚካል በወርቅ ማጣራትና በሌሎችም የማዕድን ማውጣት ስራ ላይ የሚውል ሲሆን ጥቅም ላይ ከዋለ በኋላ በአግባቡ ካልተወገደ ሊተንና ሊቀልጥ ስለሚችል ተጽዕኖ አደገኛ ነው። በአብዛኛው የዚህ ኬሚካል ተጋላጭነት የሚከሰተው ወደ ሳምባ በሚሳብበት ጊዜ ነው። በተጨማሪም አሳ ወደሚገኝባቸው ወንዞችና ሌሎች የውሃ አካላት በሚገባ ጊዜ ምግብንና የመጠጥ ውሃን ሊበክል ይችላል። አንድ ሰው ለሜርኩሪ ተጋልጦ ከሆነ ለማረጋገጥ የደም፣ የሽንትና የፀጉር ምርመራ ይካሄዳል። ኬሚካሉ በሰው ላይ በነርቭ ስርዓት፣ በልብ፣ በአንጎል፣ በኩላሊትና በሌሎች የአካል ክፍሎች ላይ ጉዳትን በማስከተል የተለያዩ የጤና መቃወሶች እንደሚያስከትል የዓለም ጤና ድርጅት መረጃ ያመላክታል። ሴቶችና ህፃናት በማዕድን ቁፋሮ ስለሚሰማሩ ለኬሚካሉ የበለጠ ተጋላጭ መሆናቸውን የዓለም ስራ ድርጅት የሚገልጽ ሲሆን ሜርኩሪ በተለይ በነፍሰ ጡር ሴቶች ላይ ተደራራቢ ውጤት አለው። ኬሚካሉ በእናት ጤና ላይ ከሚያስከትለው ጉዳት ባሻገር በጽንስ ጤናማ የአእምሮ እድገት ላይ ዘላቂ እክልን ሊያስከትል ይችላል። በህፃናት ላይ ደግሞ የአካልና የአእምሮ እድገታቸውን፣ የትኩረት አቅማቸውን፣ የቋንቋና የማየት ችሎታቸው እንዲሁም የመገንዘብ አቅማቸውን እንዲዳከም ያደርጋል። ተመራማሪው ዶክተር ዮናስ ወልደማርያም እንደሚሉት አሁን በወርቅ ማዕድን አውጪዎች ጥቅም ላይ እየዋለ ስላለው ሜርኩሪ ህብረተሰቡ የሚያውቀው ነገር የለም። ኬሚካሉ ከሚያስከትለው ከባድ ጉዳት አንጻር ስለ አጠቃቀሙና ሊወሰድ ስለሚገቡ ጥንቃቄዎች መመሪያ መቀመጥ እንዳለበት ያሳስባሉ። አሁን ያለው ሁኔታ ተጠቅሞ መጣልን ነው። የአጠቃቀም ቁጥጥርና ደንብ የለም። ኬሚካሎቹ ወርቅ ማግኘት በሚያስችል መንገድ ጥቅም ላይ እየዋሉ ስለሆነ መጠኑ አደገኛ በሚባል ደረጃ ላይ ደርሷል ይላሉ። አክለውም ኬሚካሎቹ ወደ መተንፈሻ አካላት ከገቡ ገዳይ መሆናቸውን እና ወደ አፈርና ወደ ውሃ አካላት ውስጥ ከገቡ ከአዝዕርቶችና ከአሳ ጋር ተቀላቅለው በምግብ መልክ ወደ ሰው አካል ሊገቡና ጉዳት ሊያደርሱ ይችላሉ። ሳይናይድ። ሳይናይድ በወርቅ ማውጣት ስራ ላይ በብዛት ጥቅም ላይ የሚውል ኬሚካል ሲሆን ያለ አግባብ ጥቅም ላይ ሲውል በሰውና በአካባቢ ጤና ላይ ጎጂ ተጽዕኖ ይኖረዋል። የማዕድን ማውጣት ሰራተኞች የዚህ ኬሚካል ቀጥተኛ ተጽዕኖ ሰለባዎች ሲሆኑ ኬሚካሉ የውሃና የእርሻ አካባቢዎችን የመበከል አቅሙ ከፍተኛ ነው። ሳይናይድ በመተንፈሻ አካል በኩል በኬሚካሉ በተበከሉ ምግቦችና ውሃ አማካኝነት ከቆዳ ጋር በሚኖር ንክኪ ለምሳሌ ለሳይናይድ በተጋለጠ መሬት ላይ በባዶ እግር መራመድ ጉዳት ያደርሳል። የዓለም ጤና ድርጅት ኬሚካሉ ከባድ የራስ ምታት ወይም epilepsy፣ stroke፣ የነርቭ ህመም፣ የልብና የአእምሮ፣ የአጥንት ችግር እንዲሁም የመተንፈስ ችግሮችን ሲከፋ ደግሞ ወደ ሞት ሊያደርስ እንደሚችል ያስገነዝባል። በትግራይ እየተካሄደ ባለው ህገወጥ የወርቅ ቁፋሮ ጥቅም ላይ በሚውሉት ኬሚካሎች ምክንያት ምልክቶችን የሚያሳዩ ሰዎች እንዳጋጠማቸው የሚናገሩት ዶክተር ዮናስ ገዳይ ከሚባሉ ተጽዕኖአቸው ከትውልድ ወደ ትውልድ ከሚተላለፍ ኬሚካሎች መካከል አንዱ ሳይናይድ ነው ይላሉ። በከፍተኛ መጠን ማዕድን የሚያወጡት አካላት እነዚህን ኬሚካሎች ተጠቅመው የሚወገደውን ፈሳሽ ወደ ሌሎች ተፋሰሶች ይቀላቀላል። ኬሚካሎቹ ወደ ወንዝ ሲገቡ በባህላዊ መንገድ ወርቅ የሚያወጡት ላይ ጉዳት ያደርሳል በማለት ጉዳቱ ሰፊ አካባቢ እንደሚሸፍን ገልጸዋል። በማዕድን ማውጣት ሂደት ጥቅም ላይ የሚውሉ አደገኛ ኬሚካሎች የሚያደርሱትን ጉዳት ለመቀነስ አገራት ለሰዎች፣ ለእንስሳትና ለአካባቢ ደህንነት ጎጂ የሆኑ ኬሚካሎች ጥቅም ላይ እንዳይውሉ ከማገድ በተጨማሪ ዓለም አቀፍ ስምምነትን ፈርመዋል። ኢትዮጵያም በአውሮፓውያኑ 2013 የሚናማታ ስምምነት የተባለውን ስምምነት ከፈረሙ ሀገራት መካከል አንዷ ናት። ይህ ስምምነት ሜርኩሪና ሳይናይድ በማንኛውም የማዕድን ማውጣት ስራ ላይ ጥቅም ላይ እንዳይውል የሚያግድ ነው። ውድ የኢትዮጵያ ዴይሊ ተከታታዮች፣ አብራችሁን ስለቆያችሁ እናመሰግናለን።